በሰጠን ጊዜ ደግሞ ቀጣዩን ትምህርት እናያለን። ርዕሳችን ከዚህ በፊት የተካፈላችሁ ርዕሳችን የሚገኘው ያው የትምህርቱ ክፍል ራዕይ ምዕራፍ 22 ቁጥር 11 ላይ ነው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ የሚል ነው እና በተለይ እኔ የወሰድኩት ከአራቱ point ኦች ውስጥ ቅዱሱም ወደፊት ይቀደስ የሚለውን ነው እና በዚህ ርዕስ ላይ ነው እየተነጋገርን እየተማርን ያለ ነው። መንፈስ ቅዱስ ዛሬም ደግሞ የሚያስተምረንን እንዲገልጥልን እጸልይና ቀጥታ ወደ ትምህርቱ እንገባለን። እግዚአብሔር መንፈስ ቅዱስ ሆይ ና አንልህም። በኢየሱስ ስም በመካከላችን አለ። ከወንድማችንም ጸሎት ጋር ተስማምተናል። ጌታ ሆይ በኢየሱስ ክርስቶስ ስም አሁን ደግሞ አእምሯችንን ልቦናችንን ከፍተህ የጸጋ ቃልህ ያገኘን ዘንድ ይጠቅመን ዘንድ በክፉ ቀን ፈጽመን መቆም እንድንችል ታስታጥቀን ዘንድ ነገ ለሚመጡብን challenge ኦች ሁሉ መልስ እንድንሰጥ ጌታ ሆይ ቃልህን እንደ ማርያም በልባችን እንዲሰወር በኢየሱስ ስም ጸለይን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ቀሪ ጊዜውን ተረከበን። መንፈስ ቅዱስ ያስተምረን። በኢየሱስ ስም አሜን። ባለፈው ሳምንት እንግዲህ ቅዱሱ ማን ነው በሚለው ላይ ነው። ቅዱሱ ማን ነው ይቀደስ የተባለው የሚለውን ተመልክተን ነው ያቆምነው። ቅዱሱ ማለት በክርስቶስ ኢየሱስ የጸደቀው፣ ዳግም ልደት ያገኘው ወይም የተቀደሰው ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል ሳምንት ብየዋለሁ፣ አሁንም እደግመዋለሁ። ሶስት ነገር በህይወቱ ይሆናል። አንደኛው justify ይሆናል፣ ይጸድቃል። ሁለተኛው regenerate ይሆናል፣ ዳግም ልደት ያገኛል፣ ወይም reborn ይሉታል፣ born again የምንለው ነው። ሌላው sanctify ይሆናል፣ ይቀደሳል። ብዙ ጊዜ እከሌ ጌታን ተቀበለ ስንል ዳግም ተወለደ እንጂ የምንለው ተቀደሰ፣ ጸደቀ የሚለውን አንጨምርበትም። ነገር ግን አንድ ሰው ጌታን ሲቀበል ወዲያው ይጸድቃል፣ ወዲያው ልደትን ያገኛል፣ ወዲያው ደግሞ ይቀደሳል። ስለዚህ የተወለደ ዳግም ደግሞ ማደግ ይገባዋልና በመንፈስ በውስጥ ሰውነቱ እየጠነከረ ማደግ አለበት። በመንፈሳዊ ሕይወቱ የጸደቀው የጽድቅ ፍሬ ይጠበቅበታል። የተቀደሰው ቅዱሱ ደግሞ ወደፊት መቀደስ አለበት። ማለት continuously መቀጠል አለበት፣ ማቆም የለበትም። ቅዱሱም ወደፊት ይቀደስ የሚለው continuously ቅድስናን ቀጥል የሚለው ነው። ዛሬ በተለይ በዚህ በ stage of sanctification በሚለው ወይም ደግሞ የቅድስና ደረጃዎች በሚለው ውስጥ በደንብ ግልጽ አድርገን እናያለን። መቀደስ የሚለው አራቱን ትርጉም እንዳትረሱት። በተለይ sanctification ማለት መቀደስ ማለት መለየት ነው ብለናል። ስለዚህ ቅዱሱም ወደፊት ይቀደስ ሲል ይለይ ማለቱ ነው። መንጻት ነው ብለናል። Purification ነው ብለናል። ስለዚህ ቅዱሱም ወደፊት ይቀደስ።
ይንጻ ማለት ነው። ምክንያቱም አንዴ ነጽቻለሁ፣ once አንዴ ነጽቻለሁ እና እንደፈለኩ እሆናለሁ ማለት አንችልም። ምክንያቱም ኃጢአት የለብንም ብንል ክርስቶስን ውሸታም ልናደርገው ነው። የእግዚአብሔርም እውነት በእኛ ውስጥ አይኖርም። ግን ቶሎ ቶሎ የሚከበን ኃጢአት አለ። ቶሎ ቶሎ የሚከባችሁን ኃጢአት አስወግዳችሁ ይላል። እንደገና ደግሞ በኃጢአታችን ብንናዘዝ የልጁ የኢየሱስ ክርስቶስ ደም ያነጻናል። ስለዚህ አንዴ ነጽቻለሁና አላድፍም አንልም። ከነጹ በኋላ ማደፍ ስላለ፣ በዓለም ውስጥ ስላለ፣ መቆሸሽ ስላለ እለት እለት መንጻት አለብን። መቀደስ ማለት dedication ነው ብለናል። መሰጠት ነው፣ ለጌታ መሰጠት ነው፣ ራስን መስጠት ነው። ደረጃ አለው። ብዙ ጊዜ completely ራሳችንን አንሰጥም። ስለዚህ እግዚአብሔርም ደግሞ እለት እለት መስቀሉን ተሸክመን፣ የመስቀላችንን ተሸክመን፣ ራሳችንን እየካድን እለት እለት እየተሰጠኑ commitment life ወይም ደግሞ የደቀ መዝሙር ህይወት እንድንከተለው ነው የሚፈልገው። ሌላው መቀደስ ማለት ደግሞ እግዚአብሔርን መምሰል ነው ብለናል። ክርስቶስን መምሰል ነው ብለናል። ስለዚህ እለት እለት ራሳችንን ክርስቶስን በመምሰል የምናስለምደው ነው። ስለዚህ ቅዱሱም ወደፊት ይቀደስ የሚለው ለክርስቲያን ሁሉ አይደለም። ማለት የስም ክርስቲያን ስላለ ነው። ለምን እንዲህ አልክ ብትሉኝ የስም ክርስቲያን አለ። Traditionally just ዳግም ሳይወለድ ክርስቲያን ነኝ የሚል አለ። ግን ቅዱሱም ወደፊት ይቀደስ ሲል በክርስቶስ ደም የተቀደሰ፣ የተዋጀ፣ የዳነ እሱ ሰው ይቀደስ ነው የሚለው። በስመ ክርስቲያን ገና ዳግም ሳይወለድ፣ regenerate ሳይሆን፣ sanctify ሳይሆን ወይም ሳይቀደስ ወይም ደግሞ ሳይጸድቅ መቀደስ አይችልም። ቅዱሱም ወደፊት ይቀደስ የሚለው ቃል፣ ይህ መልእክት የተጻፈው ለአማኞች፣ genuine ለሆኑ፣ በእርግጥ የክርስቶስ ልጆች ወይም የእግዚአብሔር ልጆች የሆኑ፣ መንፈሱ sealed በመንፈስ ቅዱስ የታተሙ፣ የክርስቶስ ደም የዋጃቸው እነሱ እንጂ በስመ ክርስቲያን ያን ተወለድ ወይም ደግሞ ዳግም ልደትን አግኝ ብለን ነው የምንሰብከው። ቅዱሱ ወደፊት ይቀደስ የሚለው ግን ለጸደቁት ነው፣ ለዳኑት ነው፣ ለተቀደሱት ነው። Okay, the stage of sanctification፣ ቅዱሱ የሚቀደስባቸው የጊዜ ደረጃዎች አሉ። እነሱን እናያለን። በዕብራውያን 9 ከ26 እስከ 28 እንደዚህ ይላል። እንግዲህ እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ ሞት፣ ከእርሱ በኋላ ፍርድ እንዳተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሽር አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠብቁት ሁለተኛ ጊዜ ያለ ኃጢአት ይታያቸዋል ይላል። ይሄ ዕብራውያን 9 ከ26 እስከ 28 ነው። ዕብራውያን 12 ደግሞ ቁጥር 4ን አነበዋለሁ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም ይላል። በእነዚህ ሁለት ጥቅሶች ቅድስናን ወይም ደግሞ የመቀደሻ ጊዜያቶችን ለሶስት ከፍለን እናያለን። ቅድስና በሶስት ጊዜያቶች ይከፈላሉ። Past፣ present፣ future በሚለው የአሁን ጊዜ፣ ያለፈ ጊዜና የሚመጣ ጊዜ። ይህ ማለት ምን ማለት ነው? አሁን በዕብራውያን ላይ እንዳነበብኩላችሁ እንግዲህ የመጀመሪያው ያለፈ ጊዜ ቅድስና the past stage of sanctification ይባላል። ይሄ ማለት ከኃጢአት ቅጣትና ከኃጢአት ኃይል የዳንበት ነው። ጌታ ኢየሱስን እንደ ግል አዳኛችን አድርገን ስንቀበል ወዲያውኑ no more ኩነኔ፣ no more condemnation፣ ቅጣት ያበቃለታል። ምክንያቱም ክርስቶስ ቅጣታችንን ስለወሰደ ወዲያውኑ ከኃጢአት ኃይል እንድናለን። ማለት bondage ከሆነው ከኃጢአት ባርነት ከተገዛንበት ኢየሱስ ነፃ ያወጣናል። ይህ አይነቱ ቅድስና past sanctification ጌታ ኢየሱስን እንደ ግል አዳኝ አድርገን ስንቀበል፣ ያኔ ስንጸድቅ፣ ያኔ ዳግም ስንወለድ፣ ያኔ ስንቀደስ የተቀደስነው ቅድስና እሱ past sanctification already ስላለፈ ነው። ቅዱሱም ወደፊት ይቀደስ። ቅዱሱ የሚለው አይነት sanctification በዕብራውያን 9:26 ላይ እንዲህ ይላል። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ማን? ኢየሱስ። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። ኢየሱስ ክርስቶስ በ first coming ማለት በመጀመሪያው ኢየሱስ ክርስቶስ በመጣ ጊዜ ወደዚህ ምድር the first coming of Christ ን ስንመለከት ለምንድን ነው የመጣው? ለምንድን ነው የተገለጠው ብለን ብንመለከት ኢየሱስ ክርስቶስ የተገለጠው በመስዋዕት ኃጢአትን ሊሽር ነው ይለናል የዕብራውያን ጸሐፊ። ልክ ነው። ኢየሱስ በመስቀል ላይ ባይሞት ኖሮ ኃጢአት ባልተሸነፈ፣ ኃጢአት ባልተሻረ። ኢየሱስ ክርስቶስ በመጀመሪያ የመጣው ኃጢአትን ሊሽር ነው። ስለዚህ ጌታ ኢየሱስን ስንቀበል ኃጢአታችን ነው የሚሻረው። ምክንያቱም ጌታን ዳግም ስንቀበል ኢየሱስ ክርስቶስ የመጀመሪያ አመጣጡ ወደዚህ ምድር የተገለጠው የእያንዳንዳችንን ኃጢአት የእያንዳንዳችንን በደል ከኛ ላይ ሊወስድ ነው። ያንን እንደ ግል አዳኛችን አድርገን ስንቀበል ኃጢአታችን ይሻራል። ሁለተኛው ቅድስና የአሁን ጊዜ ቅድስና ነው። ይሄ ደግሞ the present stage of sanctification በመባል የሚታወቀው ነው። ዕብራውያን 12:4 ላይ ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም ይላል። ይሄ ማለት ምንድን ነው? ኃጢአትን ኃይል ጌታ ነጻ ካወጣን በኋላ እንደገና ደግሞ ኢየሱስ ክርስቶስ የኃጢአትን ይቅርታ ካደረገልን በኋላ ከእንግዲህ ወዲያ penalty በእናንተ ላይ የለም፣ power ኡም የለም፣ የኃጢአት ነጻ ወጥታችኋል ካለም በኋላ ግን አንዴ ነጻ ወጥቻለሁ፣ አንድ ጊዜ ደግሞ እግዚአብሔር ኃጢአቴን ይቅር ብሏል ብለን የምንዝናናው ጉዳይ አይደለም። ቅዱስም ወደፊት ይቀደስ ሲል የኃጢአት ኃይል ጋር ገና እንጋደላለን ማለት ነው። ምክንያቱም ደግሞ በባርነት መያዝ ስላለ ነው። ደግሞ ብዙ ጊዜ ኢየሱስ ኃጢአትን ይቅር ካለ በኋላ ደግመሽ ኃጢአትን አትስሪ፣ ደግመህ ኃጢአትን አታድርግ ይላል። ለምን? ደግመን ስንሰራ ደግመን bondage ውስጥ ስለምንገባ ነው። ስለዚህ ነው ገና ከኃጢአት ጋር አልተጋደላችሁም የሚለው ደም እስከ ማፍሰስ። በእርግጥ ይህ context ኡ የሚለው ምንድን ነው? ስደት ብቻ አይደለም፣ መከራ ብቻ አይደለም። እንደነ ዳንኤል ከአንበሳ አፍ ጋራ፣ እንደነ ሲድራቅ እንደነ ሚሳቅ ከእሳት ጋራ ገና ደም እስከ ማፍሰስ አልተጋደላችሁ። ምክንያቱም አንሰግድም አላደርግም እያሉ ከጠላት ጋራ ግብ ግብ መግጠም እንዳለ የሚያሳይ ነው። ምክንያቱም ለጣዖት ቢያመልኩ ኖሮ ኃጢአት ነው። ስለዚህ እግዚአብሔር ብቻ ነው አምላክ፣ ለእግዚአብሔር ይሰገዳል ብለው እሳቱ ሲማገዱ እናያለን እነ ሲድራቅ እነ ሚሳቅ። ክርስትና እስከ ሞት የምንጋደለው ጉዳይ ነው። በኔሮ ዘመን ኔሮ አምላክ አይደለም ብለው በአናብስትና በነብሮች የተበሉ ብዙ ክርስቲያኖች ናቸው። ከኃጢአት ጋር እስከ ደም መፋሰስ ነው የተጋደሉ። እናንተ ገና እዚህ ጋር እኮ አልደረሳችሁም። ገና ከኃጢአት ጋር መጋደል ውስጥም ገና አልገባችሁም። እስከዚህም ድረስ ነው ለኃጢአት አልሰራም ተብሎ ለቅድስና ዋጋ የሚከፈለው እያለ ነው የዕብራውያን ጸሐፊ። ይሄ ታዲያ present sanctification ነው። ሌላው ምንድን ነው? የወደፊት ቅድስና ነው። ይሄ የመጀመሪያው እንግዲህ ከ penalty እና ከ power፣ ከኃጢአት ኃይል እና ከኃጢአት ቅጣት የዳንበት እሱ ቅዱስ የሆንበት ነው። ሁለተኛው ከኃጢአት ኃይል ጋር የምንጋደልበት ነው። ሶስተኛው ግን ከኃጢአት ህልውና የምንርቅበት ነው። ጌታ ኢየሱስ ሲቀድሰን የመጨረሻው future sanctification ከኃጢአት ህልውና ከኃጢአት presence ውስጥ ነፃ የሚያወጣ ነው። እሱ የወደፊት ነው። ዕብራውያን 9:28 ቅድም ያነበብኩላችሁ ላይ እንዲህ ይላል። ቁጥር 26 የቅድሙ ያነበብኩት ከኃጢአት ኃይል ኢየሱስ ሊያድነን የመጣው ዋጋ የከፈለልንን፣ ከኃጢአት ቅጣት ሊያድነን ዋጋ የከፈለልንን ነው። ቁጥር 28 ግን የሚለው ከኃጢአት presence እንዴት ሊያድነን እንደሚገለጥ ነው። እንዲሁ ክርስቶስ ደግሞ የብዙዎች ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል። ይሄ እንግዲህ the first coming of Christ ነው። ያድናቸው ዘንድ ለሚጠብቁት ሁለተኛ ጊዜ ያለ ኃጢአት ይታያቸዋል ይላል። ይሄ ማለት the second coming of Christ ነው። ጌታ ኢየሱስ ሁለተኛ ጊዜ ሲመጣ ያለ ኃጢአት ይታያቸዋል ሲል፣ ይታይላቸዋል ሲል ወደፊት ኢየሱስ እኛን ከኃጢአት ህልውና ከኃጢአት presence ያድነናል ማለት ነው። እንዴት እንደሚያድነን አሁን እናያለን። ምክንያቱም ጊዜ ይመጣል። እሱም በዳግም ምጽአት ጊዜ ነው። ግን ከኃጢአት presence የምንለይበት ጊዜ አለ። አሁን ከኃጢአት power ጋር እየተጋደልን ነው ያለነው። ከኃጢአት power ና እንደገና ከኃጢአት ቅጣት እግዚአብሔር በክርስቶስ ኢየሱስ ዳግም ልደት ስናገኝ አድኖናል። አሁን ግን ድኛለሁ፣ ግን ደግሜ ባርነት ውስጥ እንዳልገባ የምጋደለው ከኃጢአት ኃይል ጋር ነው። ኃጢአት power አለው፣ እንደገና ይመጣል። ለዚህ ነው ጻድቅ ሰባት ጊዜ ይወድቃል ሰባት ይነሳል ይላል። መውደቅ አለ። እንዳንወድቅ የምንጋደለው ገድል ድል ለነሱት እየተባለ ለሰባቱም አብያተ ክርስቲያናት የተጻፈላቸው ለምንድን ነው? ገድል ስላለ ነው። ከኃጢአት ጋር ገድል አለ። አልሰራም፣ አልታዘዝም ባልን ቁጥር ጠላት እያመጣ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞረ ሔዋንን በተንኮል እባብ እንዳሳታት እኛም ዛሬ ለክርስቶስ ካለ ንጽህናና ቅንነት ሊያወጣን tempt ያደርገናል፣ ይፈትነናል። ስለዚህ ከኃጢአት power ጋር ገድል አለ። ይሄ ግን በስጋና በደም አይደለም የምንዋጋው፣ በእግዚአብሔር መንፈስ ነው፣ በእግዚአብሔር ጸጋ ነው፣ በእግዚአብሔር ኃይል ነው፣ ወደ እግዚአብሔር በመቅረብ ነው። ይህ አይነቱ sanctification እንግዲህ past sanctification፣ present፣ future sanctification ይባላል። እስቲ አሁን detail እናያቸዋለን። በመጀመሪያ ያለፈ ጊዜ ቅድስና የሚባለው ወይም ደግሞ ያለፈ the past stage of sanctification የሚባለው ጌታን ስንቀበል የተቀደስነው ቅድስና፣ እሱ አይነቱ ቅድስና positional sanctification ይባላል። እንዴት ነው positional የሆነው? አንደኛ ቆሮንቶስ ምዕራፍ 6 ከ9 እስከ 11 እንደዚህ ይላል። ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች እግዚአብሔርን መንግስት አይወርሱም ካለ በኋላ ከእናንተም አንዳንዶቻችሁ እንደዚያ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ስለዚህ positional sanctification የተባለበት ምክንያቱ ይሄ position ኣችንን የለወጥንበት ማለት ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ስንመጣ፣ ከሴጣን መንግስት ወደ እግዚአብሔር መንግስት ስንመጣ set apart ሆነናል፣ ተለይተናል፣ ተቀድሰናል። አሁን ያለነው በእግዚአብሔር መንግስት ነው። አሁን ያለነው እኛ በድቅድቅ ጨለማ ውስጥ ሳይሆን እኛ የብርሃን ልጆች በብርሃን ብርሃን እንድናይ የተጠራን፣ ጌታ ኢየሱስ የዓለም ብርሃን ያደረገን። ስለዚህ እኛ የተቀደስን ህዝቦች ነን። ቅዱስ ህዝብ የምንባለውም ለዚህ ነው። ስለዚህ position ኣችን አሁን በሴጣን kingdom አይደለም። Position ኣችን በድቅድቅ ጨለማ ውስጥ አይደለም፣ በብርሃን ውስጥ ነው ያለው። በእግዚአብሔር ብርሃን ውስጥ ነው ያለነው። ስለዚህ እኛ ደግሞ በእግዚአብሔር መንግስቱ ስላለን ይህ አይነቱ ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል። ቀድሞ ግን position ኣችሁ ይላል እናንተ ሌቦች ነበራችሁ ይላል። ሰካራሞች ነበራችሁ፣ ተሳዳቢዎች ነበራችሁ፣ ነጣቂዎች ነበራችሁ። የእግዚአብሔር መንግስት እንደነዚህ ደግሞ አይወርሱ ነበር። ከእናንተ አንዳንዶቻችሁ እንደዚያ ነበራችሁ። አሁን ግን position ኣችሁ ተለውጧል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል ማለት purify ሆናችኋል፣ ተቀድሳችኋል፣ sanctify ሆናችኋል፣ ጸድቃችኋል፣ justify ሆናችኋል ይላል። ስለዚህ positional sanctification ነው የመጀመሪያው past sanctification። ጌታን እንግዲህ ስንቀበል ተቀድሰናል ካልን positional sanctification ነው የተቀደስነው። ለዚህ ነው ቅዱሱ የምንባለው። ወደፊት ይቀደስ ግን የ present sanctification ነው፣ እናየዋለን። እኛ ግን አሁን ተቀድሰናል። ይሄ positional sanctification past sanctification ማለት ነው። ሌላው ይሄ ቅድስና እንግዲህ በአንደኛ ጴጥሮስ ምዕራፍ 2:3 ላይ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱ በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ናችሁ። Already እናንተ ቅዱስ ሕዝብ ናችሁ። እናንተ ለርስቱ የተለያችሁ ናችሁ። ቅዱስ ሕዝብ ናችሁ። ስለዚህ ነው ቅዱሱ ወደፊት ይቀደስ ነው። ይሄ እንግዲህ past sanctification የምንለው እንግዲህ positional sanctification እንደሆነ የሚያሳየን ነው። ሌላው ይሄ positional sanctification ወይም ደግሞ በክርስቶስ ኢየሱስ ጌታን ስንቀበል የተቀደስነው በእኛ መልካም ስራ ሳይሆን ጌታ ኢየሱስ ክርስቶስ በሰራው መልካም ስራ ብቻ የተቀደስነው ነው። እኛ እንደው በማመን ነው የተቀደስነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱ ይላል። በክርስቶስ ኢየሱስ ለተቀደሱ። የቆሮንቶስ ክርስቲያኖች ብዙ ችግር አለባቸው። በመካከላቸው የኬፋ ነኝ። በዛ ላይ ዝሙት አለ። በዛ ላይ ደግሞ ፍርድ ቤት ይካሰሳሉ። በዛ ላይ ሳይገባቸውና ሳይገባቸው ቅዱስ ቁርባን ይወስዳሉ። ብዙ ብዙ ለጣዖት የታረደ ነገር ይበላሉ። ብዙ ችግር ያለባቸው ናቸው። እንደገና ደግሞ በጸጋ ስጦታ የተንበሸበሹ ናቸው። የሚገርማችሁ ግን ቅዱስ ይላቸዋል። በክርስቶስ ኢየሱስ ለተቀደሳችሁ ብሎ ነው ጳውሎስ የሚጽፍላቸው። ከዛም በመቀጠል ቁጥር 2 ላይ እዛው ምን ይላል? አንደኛ ቆሮንቶስ 1 ቁጥር 2 ላይ የእርሱና የኛ የሆነ የጌታችን የኢየሱስ ክርስቶስ ስም በየስፍራው ለሚጠሩ ሁሉ ጋራ ቅዱሳን ለመሆን ለተጠሩት ይላል። Already ተቀድሳችኋል፣ ግን ቅዱሳን ልትሆኑ ደግሞ ተጠርታችኋል ይላል። ያ ማለት ምንድን ነው? Past sanctification ን already ተቀድሳችኋል ማለት ጌታን ስትቀበሉ justify ሆናችኋል፣ ጸድቃችኋል፣ sanctify ሆናችኋል፣ ተቀድሳችኋል፣ regenerate ሆናችኋል፣ ዳግም ልደት አግኝታችኋል። ግን ቅዱሳን ልትሆኑ ደግሞ ተጠርታችኋል ማለት ቅዱሱም ወደፊት ይቀደስ ማለት ነው። ስለዚህ ይሄ አይነቱ ቅድስና ጌታን ስንቀበል የተቀደስነው የእኛ ምንም effort የለም። በክርስቶስ ኢየሱስ በማመን እንደው የተቀደስነው ነው። እንደዚህ አይነቱ ቅድስና ደግሞ ምን ይባላል? Instantaneous ወይም radical ነው፣ ቅጽበታዊ ነው። ወዲያው ነው የምንቀደሰው። ዕብራውያን 10:10 ላይ እንዲህ ይላል፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ጌታ ኢየሱስ ክርስቶስ ስጋውን በማቅረብ ዳግም ልደት ስንቀበል፣ ጌታን እንደ ግል አዳኛችን አድርገን ስንቀበል እኛ በዛ በማመናችን አንድ ጊዜ ተቀድሰናል። ቀላል ምሳሌ ልስጣችሁ። ጴጥሮስ ወደ ቆርኔሌዎስ ቤት ሄዶ በሐዋርያ ሥራ ምዕራፍ 10 ቁጥር 44 ላይ እንዲህ ይላል። ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። አያችሁ ምን ያህል ቅጽበታዊ ቅድስና እንደሆነ። መንፈስ ቅዱስ በአንድ ጊዜ ነው የወረደባቸው። ገና እኮ ጌታን ተቀበሉ ተብሎ ሳይጸለይላቸው ቃል እየተናገረ የእግዚአብሔር መንፈስ መጣና በአንድ ጊዜ ቀደሳቸው፣ አጸደቃቸው፣ regenerate እንዲሆኑ አደረጋቸው፣ ዳግም ልደት እንዲያገኙ አደረጋቸው። ይህ አይነት ቅድስና past sanctification radical ነው፣ ቅጽበታዊ ነው፣ ወዲያው ነው፣ process የለውም። ወዲያው ጌታን ሰው ሲቀበል ወዲያው ይቀደሳል፣ ወዲያው ይጸድቃል፣ ወዲያው ዳግም ልደት ያገኛል። ይሄ በ process አይደለም። ስለዚህ ይህንን አይነቱ ቅድስና the past stage of sanctification ይባላል። ሌላው ይሄ አይነት ቅድስና እንግዲህ ያው ከኃጢአት bondage የሚያወጣ ነው። ከኃጢአት ባርነት የሚያወጣ ነው። በሮሜ 6:14 ላይ ኃጢአት አይገዛችሁምና ከጸጋ በታች ናችሁ እንጂ ከሕግ በታች አይደላችሁም። ከእንግዲህ እናንተ ደግማችሁ በባርነት ቀንበር ካልተያዛችሁ በቀር ኃጢአት አይገዛችሁም። ምክንያቱም ከኃጢአትም ኃይል ነው ኢየሱስ ያዳነን። ከኃጢአት ብቻ አይደለም፣ ኃጢአት እንዳንሰራ የሚያስችል ጸጋ ሰጥቷል፣ ኃይል ሰጥቷል፣ መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል፣ ቃሉን ሰጥቶናል። እኛ ከታዘዝን በኃጢአት ላይ overcomer ልንሆን እንችላለን። እንደ ቃየል ንገስባት ሲለን ከታዘዝን እንነግሳለን። ስለዚህ በኃጢአት ላይ ንገሱ ይለናል ጳውሎስ ሲጽፍ። አንታዘዝም ካልን ደግሞ ኃጢአት በእኛ ላይ ገዥ ይሆናል፣ ይነግሳል። ደግሞ በባርነት ቀንበር መያዝ ውስጥ አለ። ስለዚህ past sanctification ጌታን ስንቀበል እንግዲህ የተቀደስነው ቅድስና ከኃጢአትም ኃይል ነው የዳነው፣ ቅጽበታዊ ነው። ጌታ በሰራው ስራ በማመን ብቻ የተቀደስነው ነው። Positional sanctification ይባላል። ታዲያ የቱን ቅድስና ነው ቅዱሱ? Already ተቀድሰናል አይደለም? ቅዱሱም ወደፊት ይቀደስ የሚባለው ይሄ present sanctification አሁን ላይ መቀደስ የሚገባን የ present sanctification በመባል የሚጠራው ነው። ይህ present sanctification የሚባለው የአሁን ጊዜ ቅድስና፣ the present stage of sanctification፣ የአሁን ጊዜ ቅድስና ምን ይመስላል? እስቲ እንመልከተው። ይሄ progressive ነው። ያኛው የ past ኡ አልኳችሁ ቅጽበታዊ ነው፣ radical ነው። በቆርኔሌዎስ ቤት መንፈሱ ወዲያው ፈሶ ወዲያው እንደተወለዱ፣ ወዲያው እንደጸደቁ፣ ወዲያው እንደተቀደሱ። ይሄ ግን present sanctification ግን እንደዛ አይደለም፣ በ process ነው፣ progressive ነው። እኛ በጸጋ ባደግን ቁጥር የምንቀደሰው ነው። ስለዚህ የሚሰጠን በአንደኛ ተሰሎንቄ ምዕራፍ 4 ከ1 ጀምሮ አነበዋለሁ። አንደኛ ተሰሎንቄ ምዕራፍ 4 progressive sanctification እንደዚህ ይላል። እንግዲህስ በቀረውስ ይላል ሐዋርያው ጳውሎስ ለተሰሎንቄ አማኞች ሲጽፍላችሁ፣ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ይላል። ትንሽ ግራ ያጋባል። ይህንን በአዲሱ ትርጉም እናንተ ደግሞ እንደምትመላለሱ የሚለውን አዲሱ ትርጉም ካላችሁ ማንበብ ትችላላችሁ። እንዲህ ነው የሚለው፣ በእርግጥም እንደዚያው እየኖራችሁ ነው ይላል። ማለት የተሰሎንቄ ክርስቲያን ጌታ ኢየሱስን ሄዶ ሲሰብካቸው የእግዚአብሔርን ቃል ሲያስተምራቸው እንደ እግዚአብሔር ቃል ነው የተቀበሉት። ከኛ ዘንድ እንደተቀበላችሁት ይላል። በእርግጥም እንደዛው እየኖራችሁ ነው ይላል። ታዲያ ምን አድርጉ ነው የሚላቸው? ከፊት ይልቅ ትበዙ ዘንድ ይላል። አሁን ጳውሎስ የሚላቸው ለተሰሎንቄ ክርስቲያኖች ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችሁማለን። አሁን እንድትበዙ ነው የምንለምናችሁ የምንመክራችሁ። ይህንንም በአዲሱ ትርጉም እተረጉመዋለሁ። እንዲህ ይላል። ስለሆነ ማለት በእርግጥ እየተመላለሳችሁ ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ በዚሁ እንድትገፉበት ነው ይላል። ሐዋርያው ጳውሎስ ምንድን ነው የሚለው? ወንጌልን መጥተን ስንሰብካችሁ እንደ እግዚአብሔር ቃል ተቀበላችሁት፣ በእርግጥም ኖራችሁበት። አሁን ግን ትበዙ ዘንድ እንፈልጋለን። አብዝታችሁ እንድትበዙ ወይም ደግሞ ከፊት ይልቅ እንድታደርጉት እንለምናችኋለን፣ እንመክራችሁማለን ይላል። ምኑን ነው እንዲያደርጉት የሚለምናቸው የሚመክራቸው? ቁጥር 2 ላይ እንደዚህ ይላል፣ በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ። ተሰጥቷቸው ነበር። ይህም የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። Already እነዚህ ሰዎች ተቀድሰዋል፣ በእርግጥም አድርገውታል። አሁን ግን more ትበዙ ዘንድ እንፈልጋለን ማለት ከፊት ይልቅ ታደርጉት ዘንድ እንፈልጋለን። ምን? ይህም የእግዚአብሔርን ፈቃድ እርሱም መቀደሳችሁ ነው። ቅዱሱም ወደፊት ይቀደስ ማለት ይሄ ነው። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔርን በቅድስና ጠርቶናል እግዚአብሔር ይላል። ሐዋርያው ጳውሎስ ምንድን ነው በአጭር ቃል የሚላቸው የተሰሎንቄ ክርስቲያኖች የእግዚአብሔርን ቃል ከኛ እንደ እግዚአብሔር ቃል ተቀብላችኋል፣ ኖራችሁበታል። አሁን ግን ትበዙ ዘንድ እንፈልጋለን ማለት ከፊት ይልቅ አሁን more እንድታደርጉት በእርግጥም እንደዚያ ኖራችኋል ካለ በኋላ ስለሆነ በጌታ በኢየሱስ የምንለምናችሁ የምንመክራችሁ ከዚህ በበለጠ ሁኔታ በዚሁ እንድትገፉበት ቅድስናችሁን እንድትቀጥሉ ነው፣ እንዳታቆሙ። ቅዱሱም ወደፊት ይቀደስ ይብዛላችሁ፣ ከዝሙት ራቁ እያለ ይመክራችኋል። አያችሁ፣ once ተቀድሻለሁና በቃኝ አይደለም። Present sanctification ያስፈልጋል። አሁን ቅዱሳን ነን፣ በክርስቶስ ኢየሱስ ድነናል። ቅዱስ ሕዝብ እንባላለን፣ ጻድቃኖች ነን፣ ዳግም ተወልደናል፣ የእግዚአብሔር ልጆች ነን። ዳግም ከተወለድን እንደግ፣ እንጠንክር። ከጸደቅን የጽድቅ ፍሬ እናድርግ። ከተቀደስን ደግሞ አሁን አብዝተን ልንቀደስ እንደሚገባ ነው የተሰሎንቄ ክርስቲያኖች የሚመክራቸው። ይሄ ከዝሙት እንድትርቁ የሚላቸው እንግዲህ ያው outwardly ማለት በውጪም በውስጥም መፈተን ስላለ ነው። ዳዊትንና ዮሴፍን ምሳሌ መውሰድ እንችላለን። ዳዊት የተፈተነው inwardly ነው። በራሱ ምኞት ሲሳብ ሲታለል ነው የኦርዮ ሚስት ጋር ሄዶ የወደቀው። ዮሴፍ ግን outwardly ነው። የጲጥፋራ ሚስት መጥታ የፈተነችው። የዮሴፍ አይነት ፈተና ጥሎ ሲሸሽና ሲያመልጥ እናያለን። ምክንያቱም ቅዱስም ወደፊት ይቀደስ ተብሏልና ከዝሙት ሽሹ ስለተባለ ዮሴፍ ሲሸሽ እናያለን። ዳዊት ግን መጥቶበት ሳይሆን ራሱ ፈልጎ በምኞቱ ሲሳብ ሲታለል፣ ምኞት ኃጢአትን ጸንሳ፣ ምኞት ጸንሳ ኃጢአትን ስትወልድ እናያለን። የዳዊት አይነት አወዳደቅ፣ የዳዊት አይነት መሳት፣ እግዚአብሔር በእንደዚህ አይነት temptation ማንንም አይፈትንም፣ እሱም በክፉ አይፈተንም ይላል ያዕቆብ ሲጽፍልን። በእንደዚህ አይነት ነገር የእግዚአብሔር ቃል ተለዩ ነው የሚለው፣ ሽሹ ነው የሚለው። ዮሴፍ ሲቀደስ፣ ሲሸሽ፣ ሲያመልጥ ነው የምናየው። ተለይ ነው። መቀደስ ማለት set apart መሆን ነው። ዛሬ ታዲያ ወገኖቼ ብዙ አማኞች በእንደዚህ አይነት corruption ውስጥ በኃጢአት ቤተ ክርስቲያን እየወደቀች እየተጨማለቀች ያለችበት ዘመን ላይ ነው ያለነው። ስለዚህ ቅዱስም ወደፊት ይቀደስ ብሎ የእግዚአብሔር ቃል ሲናገር consequence ስላለው ነው። ዳዊት ባደረገው ኃጢአት ምን አይነት ውድቀት በቤቱ ምን አይነት failure እንደመጣበት ማየት እንችላለን ከመጽሐፍ ቅዱስ። ዮሴፍ ደግሞ በመቀደሱ በጥቂቱ ታማኝ በመሆኑ እኔ በቤቱ ላይ ሁሉ steward ነኝ፣ ባለቤትሽ ሁሉን ነገር አሳልፎ ሰጥቶኛል ከአንቺ በቀር ብሎ እግዚአብሔር ፊት በንጽህና በመመላለሱ እግዚአብሔር ምን ያህል promote እንዳደረገው እናያለን። ስለዚህ ምን ልላችሁ ነው ወገኖቼ፣ መቀደሳችን positive consequence ወይም ደግሞ ውጤት አለው። ባለመቀደስ ደግሞ የሚመጣ ውድቀት አለ። ምንም የእግዚአብሔር ሰዎች እንደ ዳዊት ብንሆን። ስለዚህ ወገኖች መቀደሳችን ለራሳችን benefit ነው። ወደፊት benefit ኦቹን ስናይ እንመለከተዋለን። ስለዚህ ጳውሎስ የተሰሎንቄን ክርስቲያኖች ለምንድን ነው ተቀደሱ የሚላቸው? የግሪክ ሰዎች ስለሆኑ፣ የመቄዶንያ ሰዎች ስለሆኑ። የግሪክ ሰዎች ደግሞ ዝሙት ማለት ለነሱ ምንም አይደለም። ለምን? ጣዖትም ሲያመልኩ ዝሙት መስራት ነው። ለአይሁዶች ችግር አለ፣ ችግር የለም። ለምንድን ነው አይሁዶች ተቀደሱ? በዝሙት አካባቢ መቼም አንድ ሰው በአይሁድ ሕግ ዝሙት ቢሰራ በድንጋይ እንደሚወገር ያንን እየተማሩ ስላደጉ በእነሱ ዘንድ ዝሙት በጣም የከፋ ኃጢአት እንደሆነ ያውቁታል አይሁዶች፣ ሕጉን ስለሚያውቁ ከልጅነታቸው ስለተማሩ። የግሪክ ሰዎች ግን፣ የመቄዶንያ ሰዎች ግን ለእነሱ ምንም አይደለም። ለምን? ከጣዖት ጋር የለመዱት ነው። ስለዚህ ነው ጳውሎስ የሚያስጠነቅቃቸው ምንድን ነው? ጌታ ስለዚህ ነገር የሚበቀል ነውና ማንም በዚህ ነገር ወንድሙን አያታል ይላል። ስለዚህ አትታለሉ እያለ ይመክራቸዋል እና more ተቀደሱ እያላቸው ነው። ለምን? ቅዱስም ወደፊት ይቀደስ ስለሚል። ራሱ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 2:10 ላይ በእናንተ በምታምኑት ዘንድ እንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ ይላል። ጳውሎስ ስለ ራሱ ሲናገር፣ ስለ ሲላስ ሲናገር እናንተ ጋር መጥተን ስናገለግላችሁ እንዴት ባለ ቅድስና፣ እንዴት ባለ ጽድቅ፣ እንዴት ባለ ንጽህና እንደተመላለስን እናንተም እግዚአብሔርም ምስክሮች ናችሁ ይላል። አያችሁ፣ ጳውሎስ በቅድስና ሕይወት ነበር ሲያገለግላቸው የነበረ ማለት ነው። እንግዲህ ይሄ አይነቱ ቅድስና present time sanctification የምንለው ነው። አሁን እኛም ታዲያ መጋደል ያለብን፣ መቀደስ ያለብን ይሄንን ቅድስና ነው። ቅዱሱም ወደፊት ይቀደስ። Already ቅዱስ ሆነናል በክርስቶስ ስንድን። አሁን ተቀደሱ የምንባለው ይሄንን present sanctification ን ነው። ሌላው ይሄ ቅድስና gradually ማለት በቀስታ የምንለወጥበት ነው። በአንድ ቀን የምንቀደሰው አይደለም። ያ ዳግም ስንወለድ የተቀደስነው ቅድስና በአንድ ጊዜ ነው የምንቀደሰው። ይሄ ግን gradually ነው። በጸጋ ባደግን ቁጥር፣ በመንፈሳዊ ነገር በጠነከርን ቁጥር፣ አሮጌውን ሰው እያሸነፍን ከዚህ ሟች ስጋ ማን ይለየኛል እያለ ጳውሎስ ሲጋደል ቆይቶ በኋላ ላይ ግን እግዚአብሔር ወደ አንድ መረዳት ሲያደርሰው ጊዜ እንዴት ከኃጢአት ሕግና ከሞት ሕግ ነፃ እንዳወጣው በባነነ ጊዜ እንዴት አድርጎ ከእንደዚህ አይነት ነገር አሸንፎ እንደወጣ ነው ጳውሎስ በሮሜ 7:8 የሚያስተምረን። እንዲሁ ደግሞ እኛ በእንደዚህ አይነት መጋደል ተጋድለን በኃጢአት ላይ overcomer እስከምንሆን ድረስ መውደቅ፣ መነሳት፣ መሳት፣ ማሳሳት ሁሉ አለ። ግን ይሄ በ process የሚሆን ስለሆነ የ daily life ኣችን ነው። በየዕለቱ ነው። ይሄንን ቅዱሱ ወደፊት ይቀደስ የሚለው መልእክት በእኛ ወገኖች፣ የ present sanctification ን እለት እለት የምንቀደሰው ነው። በአንድ ሌሊት ተቀድሰን የምናቆመው ነገር አይደለም። አንዳንድ ሰው ብዙ ብዙ ጣጣ አለበት። እኔ አሁን እያንዳንዱ ማንንም blame ም አላደርግም። ራሴም ድካም ያለብኝ ነኝ። እያንዳንዳችን ድካም አለብን። እያንዳንዳችን በምን ላይ እንዳቃተንና ጌታ ወይ መቼ ነው በዚህ ነገር ላይ overcomer የምሆነው የምትሉት እያንዳንዳችሁ የራሳችሁ ችግሮች አሏችሁ። ግን በጸጋ ባደግን ቁጥር፣ በመንፈሳዊ ነገር በጠነከርን ቁጥር፣ በእግዚአብሔር ነገር በበዛልን ቁጥር እያሸነፍነው የምንወጣው ነገር ነው። ያ ነገር ደግሞ እንዳሁን ጠላትም ይዋጋናል። ይህ አይነቱ ቅድስና እንግዲህ እግዚአብሔር በእኛ ውስጥ የሚሰራው ስራ ነው። እኛ ታዲያ ምንድነው ድርሻችን? ራሳችንን ለጌታ ማቅረብ ብቻ ነው። አንደኛ በሮሜ 6:13 እንዲህ ይላል፣ ብልቶቻችሁ የአመፅ ዕቃ ጦር አድርጋችሁ ለኃጢአት አታቅርቡ። ምክንያቱም ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ። ትናንት ለኃጢአት ያቀረባችሁትን የአመፃ ዕቃ ጦር ይሆን ዘንድ ብልቶቻችሁን ያኔ የኃጢአት ባሪያ በነበራችሁ ጊዜ፣ አሁን ግን በክርስቶስ በጸጋው ኃይል በመንፈሱ ኃይል ነፃ ወጥታችኋል። ነፃ ናችሁ። አሁን ለጽድቅ ዕቃ ጦር አድርጋችሁ አቅርቡ። መቼ? Every day፣ እያንዳንዱ ቀን ለጌታ ራሳችንም ለጽድቅ ዕቃ ጦር አድርገን ማቅረብ አለብን። ሮሜ ላይ ለዚህ ነው ጳውሎስ በሮሜ 12 ከ1 እስከ 2 እንግዲህ ወንድሞች ሆይ ሰውነታችሁን የእግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይሄ እንግዲህ የእኛ ድርሻ ምንድን ነው? በኃይልና በብርታታችን አይደለም አሁንም overcomer የምንሆነው። ራሳችንን ለጌታ መስጠት አለብን። ራሳችንን dedicate ማድረግ አለብን። ራሳችንን በክርስቶስ ለማንጻት፣ ራሳችንን ለመለየት ፈቃደኛ ሆነን ለጌታ ማቅረብ አለብን። ያን ጊዜ እግዚአብሔር በእኛ ሕይወት ውስጥ ሲለውጠን፣ ሲያድሰን፣ ሌላ ሰው ሲያደርገን እናገኘዋለን። አለበለዚያ ግን በራሳችንም ፎርሙላ ይሄ self righteous self sanctification በራሳችን ቅድስናን እንቀደስ ብንልም የማይሆን ነገር ነው። ይሄ በእግዚአብሔር ኃይል የሚሆን ነው። በጸጋው በመንፈሱ ኃይል ነው። ግን የኛ ድርሻ ምንድን ነው? ፈቃዳችንን የአመፃ ቃጠሎ የሆኑ ብልቶቻችንን ለጌታ ሕያው ቅዱስ መስዋዕት አድርጎ ማቅረብ ይጠበቅብናል። ይህ አይነቱ ቅድስና የ present sanctification የሚባለው lifetime ነው፣ እስክንሞት ድረስ ነው፣ ወይም ከዚህ ምድር እስከምንሄድ ነው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ጌታ ኢየሱስ እስከሚመጣ ወይም እኛ ከዚህ እስከምንሄድ lifetime የምንቀደሰው ቅድስና ነው። ይህ አይነቱ ቅድስና እንግዲህ ተግባራዊ ቅድስና ነው። ይሄ present sanctification የምንለው፣ present time sanctification የምንለው ተግባራዊ ነው። በኤፌሶን ምዕራፍ 4 ከ21 ጀምሮ አነባለሁ። በእርግጥ ሰምታችኋልና እውነትንም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅ ቅድስና እግዚአብሔርን ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትም አታድርጉ። በቁጣችሁ ላይ ፀሐይ አይግባ። ለዲያብሎስ ፈንታ አትስጡ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። ስለዚህ ይህ አይነቱ ቅድስና practical ነው ወገኖቼ፣ እምነት በመታዘዝ የምናደርገው ነው። ከእንግዲህ ወዲያ የሰረቀ አይስረቅ። ትላንት ሰርቅ እንደነበረ አሁን መስረቅን አቁመ ሰርተ በስራ እንዲያውም በስራ ፍሬ ሌላውንም በመርዳት አገልግል። ከእንግዲህ ወዲያ እርስ በርሳችሁ ብልቶች ሆናችኋልና ውሸትን አትነጋገሩ፣ እውነትን ተነጋገሩ ይለናል። ይህ አይነቱ እንግዲህ ቅድስና የ present sanctification ልምምዳዊ ነው። ልምምዳዊ ቅድስና ነው። ለዚህ ነው በአንደኛ ጴጥሮስ 1:16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ ስለሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። በልምምድ ነው። እለት እለት ልክ አንድ ስፖርተኛ ራሱን exercise እያደረገ እንደሚያስለምድ እኛም ደግሞ ክርስቶስን ለመምሰል ራሳችንን በመለማመድ። ለዚህ ነው gradually በ process ነው ይሄ አይነቱ ቅድስና እንጂ በአንድ ሌሊት ወይም ደግሞ radical አይደለም፣ ቅጽበታዊ አይደለም። እንደ past sanctification ኑ በአንድ የምንቀደሰው አይደለም። በ process ነው፣ lifetime ነው፣ በሂደት ነው። ስለዚህ እለት እለት በመሰጠት ነው። እለት እለት ለእግዚአብሔር ራሳችንን dedicate አድርገን በማቅረብ ነው። እለት እለት በመታጠብ ነው፣ በመንጻት ነው። እለት እለት ክርስቶስን ለመምሰል ራስን በማስለመድ የምንቀደሰው ቅድስና ይሄ the present time of sanctification ይባላል። Okay፣ የመጨረሻው past future ይሄ future sanctification የወደፊት የቅድስና የወደፊት ጊዜ ቅድስና የምንለው ይሄ the future stage of sanctification የሚባለው ይህ አይነቱ ቅድስና ቅጽበታዊ ነው። ልክ እንደ past sanctification ኑ ይሄ ደግሞ ወዲያው የምንቀደሰው ነው። የ past ኡ ቅጽበታዊ ነው። እንደገናም ደግሞ የ future ኡ ቅጽበታዊ ነው። የ present ኡ ብቻ አሁን ላይ የምንቀደሰው ብቻ ነው በ process የሚያልፈው። ይሄ እንዴት ነው ታዲያ የ future ኡ ቅጽበታዊ ነው የምንለው? በአንደኛ ቆሮንቶስ 15 ከ51 እስከ 54 አነባዋለሁ። እነሆ አንድ ሚስጥር እነግራችኋለሁ ይላል ጳውሎስ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን ይላል። አያችሁ፣ radical ቅጽበታዊ ነው። Instantaneously ወዲያውኑ በቅጽበት ዓይን እንለወጣለን ይላል። እንዴት? የማይሞተውን አካል እንለብሳለን። ይሄ mortal የሆነ body immortal የሆነ የማይበሰብስ፣ የማይሸት፣ ኃጢአት የማያውቅ፣ ደግሞ የማይሞት፣ እንደገና የማይታመም ሌላ እግዚአብሔር ያዘጋጀው አዲስ አካል እንለብሳለን። ያ አይነቱ ቅድስና ቅጽበታዊ ነው፣ ወዲያው የሚሆን ነው። በ rapture ጊዜ ነው የሚሆነው። ጌታ ከመጣ፣ ጌታ ሲመጣ በአየር ላይ ስንነጠቅ ወዲያው እንለወጣለን። የማይሞተውን የትንሣኤውን አካል እንለብሳለን። ያን ጊዜ እኛ ቅጽበታዊ የሆነ ቅድስና ወደ perfection የምንመጣበት ይሆናል። ይህ አይነቱ ቅድስና የ future sanctification complete ነው። Complete ፍጹም የሆነ ነው። በፊልጵስዩስ ምዕራፍ 3:21 ላይ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል ይላል። ይህ በስባሽ፣ ይህ mortal የሆነውን አካላችንን ኢየሱስ ሲለውጥ እሱን እንድንመስል የትንሣኤውን አካል ስንለብስ ያን ጊዜ perfect እንሆናለን። አሁን ይኸውላችሁ ብንቀደስ፣ present sanctification ን ብንቀደስ፣ የአሁን ጊዜን ቅድስና ብንቀደስ እሱ ወደ maturation ወደ ብስለት እንመጣለን፣ ክርስቶስን ወደ መምሰል። Perfect ግን አንሆንም። Perfect የምንሆነው የ future sanctification ሲመጣ ነው። ጌታ ኢየሱስ ክርስቶስ ይሄንን በስባሽ፣ ይሄን mortal body፣ ይሄንን አካላችን አውጥቶ ሌላ አዲስ የማይሞት አካል፣ የትንሣኤውን አካል፣ ክርስቶስ የለበሰውን አካል ሲያለብሰን ያን ጊዜ perfect ወደ መሆን እንመጣለን። ይህ አይነቱ final sanctification ይባላል። የመጨረሻው sanctification ነው። በሁለተኛ ቆሮንቶስ ምዕራፍ 5 ከ1 እስከ 5 ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። በዚህ ውስጥ በእውነት እንቃትታለን። ከሰማይ የሚሆነው መኖሪያችንን እንድንለብስ እንናፍቃለን። ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይለወጥ ዘንድ ልንለብስ እንጂ ልንገፈፍ የማይወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱ መያዣን ሰጠን ይላል። አሁን የምንኖረው በዚህ ድንኳን በሆነ አካላችን ጊዜያዊ፣ ግፋቢል 100 ዓመት 80 ዓመት በሚኖር ስጋ ውስጥ ነው። እሱንም ደግሞ የሰራው እግዚአብሔር ነው። ለምን? ለመቅደሱ መንፈሱ ማደሪያ አድርጎታል። ግን አሁን ከብዶን እንቃትታለን። ወደፊት ግን በዚህ ውስጥ ባልሆነ ሌላ አዲስ ህንፃ እግዚአብሔር አዘጋጅቷል። ያ የመጨረሻ የሰው ልጆች ከዚህ በስባሽ ኃጢአተኛ የሚታመም በሽተኛ ከሚሆን አካል ወጥተው ለዘላለም ሕያው ሆነው ኃጢአት የማይሰሩ ሆነው የሚኖሩበትን አካል ህንፃን አዘጋጅቷል። እዛ አካል ውስጥ በሚከተን ጊዜ ያን ጊዜ final sanctification ይሆናል። Perfect እንሆናለን። አሁን ግን ዛሬ ይህንን ብንሰራ ነገ ደግሞ ይህንን ስናድፍ እንገኛለን። ከዚህ ደግሞ ስንታጠብ ደግሞ መልሰን እንቆሽሻለን። ይሄ አይነቱ present sanctification ይባላል። Final sanctification ኑ ግን ለአንዴና ለመጨረሻ እንደ ቅዱሳን መልአኮች ቅዱስ ሆነን የምንቀርበት ጊዜ ይመጣል። እሱም ደግሞ ከዚህ ሟች mortal body ወጥተን የማይሞተውን አካል ስንለብስ ነው። እሱም ጌታ ኢየሱስ ክርስቶስ ሲመጣ የሚከሰት የሚሆን ነው። ይህ አይነት sanctification permanent ነው የሚሆነው፣ ቋሚ ነው፣ ቋሚ ነው። ለመቼውም ነው ተቀድሰን የምንቀረው። ለዚህ ነው ምን ይለናል በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ላይ? በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያ በኋላ ይላል ስለኛ ሲናገር እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። Permanently ተቀድሰን ቅዱስ ሕዝብ ሆነን አዲስ አካል ለብሰን ሌላ ሰው ሆነን እግዚአብሔር ከኢየሱስ ጋር ለዘላለም አብረን እንኖራለን ይላል። Permanent ቅድስና ነው። መውደቅ መነሳት የለም። እንደገና አሁን ታጥቦ ነገ ንስሐ የሚባል አይደለም። የንስሐ ህይወት ሁሉ ያበቃለታል። ይገላግለናል ጌታ። ሁልጊዜ እያለቀስን፣ ሁልጊዜ ጌታ ያሳዘንኩ፣ ሁልጊዜ በደልኩ እያልን ስናለቅስ አንኖርም። ጌታም እኛን ሲያጥብ ሲያጸዳን፣ እኛም ተመልሰን ስንወድቅ ስንነሳ እንደዚህ አይቀጥልም life። አንድ ቀን enough is enough ይላል እግዚአብሔር፣ በቃ ይላል። ጌታ ኢየሱስ ሲመጣ ይሄንን በስባሽ አካል አውጥቶ የማይሞተውን አካል ሲያለብሰን ለዘላለም ከኢየሱስ ክርስቶስ ጋር መኖር እንጀምራለን። ለዚህ ነው ያ glorification የከበረ አካል ክርስቶስን የምንመስልበት። አሁን ምን እንደምንመስል አናውቅም። ጌታ ሲገለጽ ግን እናያለን። ያን ጊዜ እኛም እሱን እንደምንመስል እናውቃለን። ያ የከበረውን አካል ሲያለብሰን። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የምንቀደሰው that is final sanctification የመጨረሻ ነው። ስለዚህ ሶስቱን አይነት ቅድስና እንግዲህ እንደተመለከትነው በሶስት stage ይከፈላል ብለናል። ይሄ የመጀመሪያው ያለፈ ጊዜ ቅድስና እንግዲህ ጌታን ስንቀበል የተቀደስነው the past stage of sanctification ይባላል። የአሁን ጊዜ ቅድስና ደግሞ the present stage of ቅድስና፣ አሁን ተቀደሱ የምንባለው እንግዲህ final ኡንም past ኡንም አይደለም፣ present time ላይ ያለውን ነው። ቅዱስም ወደፊት ይቀደስ የሚለን አሁን ላይ present time መቀደስ ያለብንን ነው። ይህ gradual በ process የሚያልፈውን ቅድስና ነው። በሂደት የሚያልፈውን ቅድስና ነው። በየዕለት life ኣችን የምንቀደሰውን ቅድስና ነው። Reward አለው ወገኖቼ። ያለፈውንማ በክርስቶስ ኢየሱስ ስራ በማመን ተቀድሰናል። የሚመጣውም radical ነው። ጌታ ኢየሱስ ሲመጣ በቅጽበት ዓይን እንለወጣለን። ያን ጊዜ perfect እንሆናለን። አሁን ግን የምንጋደለው የ present time sanctification ን ነው። እንግዲህ በዚህ ጠቀልለዋለሁ። ቅዱሱም ታዲያ ይቀደስ ሲል ምን ማለቱ ነው? እነዚህን ተናግሬ እጨርሳለሁ። ቅዱሱም ወደፊት ይቀደስ ሲል ምን ማለቱ ነው? እንግዲህ ሶስት አይነት stage እንዳለ አይተናል። Past፣ present፣ future ብለናል። Past ኡን ተቀድሰናል። Future ኡንም ወደፊት ነው የምንቀደሰው። አሁን ግን present time ነው ተቀደሱ የሚባለው እና ቅዱሱም ወደፊት ይቀደስ ሲል ምን ማለቱ ነው? ቅዱሳን እኛ ነን ካልን፣ ወደፊት ተቀደሱ የሚለው እኛ ነው ካልን እንዴት ነው? እንግዲህ ይሄንን እንመለከትና እንጨርሳለን። ኢሳይያስ 52 ቁጥር 11 ላይ እንዲህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ የምትሸከሙ። በድሮ ጊዜ ሌዋውያኖችም የእግዚአብሔርን ዕቃ ይሸከሙ ነበር። ትዝ ይላችሁ እንደሆነ የተበርናክሉን ዕቃ፣ የመገናኛውን ድንኳን ዕቃ ተሸክመው የሚሄዱ ሌዋውያኖች ከግብፅ ሲወጡ ተሸክመው እንደሚወጡ ሁሉ፣ ከቦታ ቦታ ሲሄዱ ሁሉ ዕቃውን ታቦቱን ተሸክመው ነው፣ ሁሉ ነገርን ተሸክመው ነው። አሁን ታዲያ ምንድን ነው የሚለው እዚህ ጋር? እናንተ የእግዚአብሔርን ዕቃ እልፍ በሉ ይላል። እልፍ በሉ፣ ከዚያ ውጡ፣ እርኩስ ነገርን አትንኩ፣ ከመካከል ውጡ፣ ንጹሕ ሁኑ ይላል። ወገኖቼ፣ ዓለማችን በ corruption ውስጥ ነው ያለው። መቼም ይሄ ዘመናችንን ብንመረምረው እግዚአብሔር ጋር የከረፋበት ነው። ብናየው ኃጢአት እጅግ ያለ ቅጥ ኃጢአት የገነነበት፣ እርኩሰት የተስፋፋበት፣ አመፅ የበዛበት፣ ነፍሰ ገዳዮች የበዙበት ዘመን ላይ ነው ያለው። ሩቅ አትሂዱ። በሀገራችን እንኳን እየሆነ ያለ ከዚህ በፊት እንኳን በአባቶች ዘመን አይደለም በእኛ እድሜ እንኳን ያላየነው ነገር እየተከሰተ ነው። አመፅ በመጨረሻው ዘመን አመፅ ይበዛል ብሏል ጌታ ኢየሱስ፣ ይጨምራል ብሏል። ይህ አመፅ በበዛበት ሰዓት ታዲያ ቤተ ክርስቲያን ምን ትሁን? አማኞች ምን ይሁኑ? ቅዱሳን የሆኑ genuine አማኞች ታዲያ ምን ይሁኑ? ቅዱስ የሆኑማ ቅዱሳን ሁኑ ተብሎ ተጽፏል። ቅዱሱም ወደፊት ይቀደስ። አሁን በሚገባን ቋንቋ ተናግሬ ጨርሳለሁ። ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 6:17 እንዲህ ይላል፣ ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉን የሚገዛ ጌታ ይላል። እንግዲህ ቅዱሱ ይቀደስ ማለት የማያምነው ከሚያምነው ይለይ፣ ወይም ደግሞ የሚያምነው ከማያምነው ይለይ ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 6:15 ላይ እንዲህ ይላል፣ ክርስቶስ ከቤልያል ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው ይላል። ወገኖቼ፣ ካላመኑ ከማያምኑ ሰዎች ጋር አትኑሩ፣ ገዳም ግቡ አይደለም የሚለው። በአስተሳሰብ ተለዩ ነው የሚለው። በአነጋገራችሁ ተለዩ ነው የሚለው። እንደ እግዚአብሔር መንግስት ልጆች ተመላለሱ ነው የሚለው። Worthy የሆነ እንደሚገባ ተመላለሱ። ንግግራችን መለየት አለበት። አስተሳሰባችን መለየት አለበት። Attitude ኣችን፣ motive ኣችን ሁሉ መለየት አለበት። እግዚአብሔር መንፈስን ሁሉ የሚመረምር አምላክ ነው። ቅዱሱም ወደፊት ይቀደስ ሲል የሚያምነው ከማያምነው ይለይ። አማኝ ነኝ ካልኩ፣ genuine ነኝ ካልኩ፣ ይሄ በምንድን ነው የምንለየው ወገኖቼ? በ character ኣችን ነው። ቅድስና ማለት ክርስቶስን መምሰል ነው ብለናል። ለጌታ መሰጠት ነው ብለናል። መንጻት ነው ብለናል። መለየት ነው ብለናል። ስለዚህ እንግዲህ የሚያምነው ከማያምነው ይለይ ማለት ነው። እንደ አገልጋይ ቅዱሱ ወደፊት ይቀደስ ሲል እንደ አገልጋይ ምን ማለት ነው? ዘማሪው ከአዝማሪው ይለይ ማለት ነው። ምን ለማለት ነው? ዛሬ ዘማሪና አዝማሪ መለየት ያልተቻለበት ወቅት ላይ ነው ያለነው ወገኖቼ። ዘማሪዎች በዘፈን ድምፅ መዝሙር የሚዘምሩ፣ እኔ በጣም የሚገርመኝ አሁንማ የቤተ ክርስቲያን failure ምንድን ነው? ዘፈን ኃጢአት ነው አይደለም ወደሚለው ውስጥ እየገባን ነው። የቀደሙት እኮ አማኞች እንደዚህ አይነት ነገር ለማሰብም ጊዜ የላቸው። መጠጥ ኃጢአት ነው አይደለም፣ በወይን ጠጅ አትስከሩ፣ በመንፈስ ተሞሉ ይላል። እኛ መንፈስ ቅዱስን ራሱ አልተሞላን፣ በጸጋ አላደግን፣ ከዓለም ክፋት ከብዙ ነገር አልተለየን። ገና ስለ መጠጥ ያጸድቃል ብጠጣ ወይስ ደግሞ መጠጥ መጠጣት ኃጢአት ነው ወይስ ዘፈን መዝፈን ኃጢአት ነው? ይሄ እኮ ለእኛ እንደዚህ አይነት ነገር ውስጥ እኮ የምናስበው በጣም የወረደ life ውስጥ ስንወርድ ነው። ቤተ ክርስቲያን እዚህ ደረጃ እየደረሰች ነው። አዘቅት ውስጥ እየገባች ነው ወገኖቼ። አዝማሪው ከዘማሪ መለየት አለበት። አሞጽ 5:23 ላይ ምን ይላል? የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆን ዜማ አላዳምጥም ይላል። ጩኸት ሆኖብኛል ይላል። ወገኖቼ፣ በጌታ ፊት ስንዘምር ራሱ motive ኣችን ንጹህ መሆን አለበት። ንግግራችን ንጹህ መሆን አለበት።
በእግዚአብሔር ፊት የምናቀርበው መስዋዕት ሁሉ ንጹህ መሆን አለበት። ከተቀደሰ ሕይወት የሚፈልቅ ሕይወት መሆን አለበት። በረከሰ አንደበት፣ በረከሰ ዜማ እንዴት ብለን ነው በጌታ ትላንት በዘፈንበት ዘፈን ዛሬ ደግሞ ጌታን እስክስታ እየመታን? ኧረ አዝማሪው ከዘማሪው ይለይ። ወገኖቼ፣ ቅዱሱ ወደፊት ይቀደስ ሲል እንግዲህ ቅዱስ ነኝ ያለ ዘማሪ ከአዝማሪው ይለይ ማለት ነው። ሌላው አሁንም አገልጋዮችን የሚመለከት ነው። የበግ እረኛው ከባለሙያተኛው ወይም ደግሞ በበግ ከሚነግደው ይለይ ማለት ነው። የበግ እረኛ እውነተኛ እረኛ ነው። ጌታ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 10 ከ12 እስከ 14፣ እረኛ ያልሆነው በጎቹ የእርሱ ያልሆኑትን ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹም ይበተናሉ። ሙያተኛ ስለሆነ ለበጎቹ የማይገደው ሙያተኛ ይሸሻል። አያችሁ፣ እውነተኛ በእግዚአብሔር anointed የሆኑ፣ እውነተኛ በእግዚአብሔር appointed የሆኑ እንደ ዳዊት አይነት እረኞች ወገኖቼ፣ እነሱ ሙያተኞች አይደሉም። ለገንዘብ ብለው አይደለም የሚሰሩት። ሸክም ስላለባቸው፣ የሕዝብ ሸክም ስላለባቸው። ዛሬ የሀገር መሪዎች ሊሆኑ ይችላሉ፣ የፖለቲካ መሪዎች ሊሆኑ ይችላሉ፣ የቤተ ክርስቲያን የተለያየ እምነት መሪዎች ሊሆኑ ይችላሉ። ግን ሕዝብ የሚመራ እረኛ ነኝ የሚል ወገኖቼ፣ በተለይ ደግሞ በክርስቶስ ኢየሱስ አምኖ እረኛ ነኝ የሚል ከባለሙያተኛ ወይም በበግ ስም ከሚነግደው መለየት አለበት። ቅዱሱም ወደፊት ይቀደስ ሲል የበግ ነጋዴውና የበግ እረኛው መለየት አለበት። ሌላው ወንጌላዊው ከወሬ ነጋሪው መለየት አለበት። ወገኖቼ፣ ሐዋርያቶች ምንድን ነው ያሉት? በአንደኛ ዮሐንስ ምዕራፍ 1 ከ1 እስከ 2 ስለ ሕይወት ቃል መጀመሪያ የነበረው የሰማነውን በዓይኖቻችንም ያየነውን የተመለከትነውን በእጆቻችን የዳሰሱትን እናወራለን። ምን አይነት ወሬ ነው የሚያወሩት እነዚህ ሐዋርያቶች? ስለ ሕይወት ቃል ነው ከመጀመሪያ የነበረው የሰሙትን በዓይናቸው ያዩትን የተመለከቱትን በእጆቻቸው የዳሰሱትን። ዮሐንስ በደንብ አድርጎ ኢየሱስን ዳስሶታል። ሕይወት ቃል ሕይወት ክርስቶስ እንደሆነ በደንብ ተጠግቶ ያየው ሰው ነው። እሱን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ወገኖቼ፣ ወንጌላዊ ማለት እንደዚህ አይነት ወሬ ያለው፣ good news ያለው፣ ስለ ክርስቶስ ብቻ የሚያወራ የክርስቶስ ምስክር እንጂ ወሬኛ ማለት አይደለም። ስለዚህ ወሬኛውና ወንጌላዊ መለየት አለበት። ስለ ክርስቶስ የማያወራ ሌላ ወሬ የሚያወራ እሱ ይለይ። እኔ ለክርስቶስ የተጠራው ነኝ፣ የክርስቶስን ወንጌል የክርስቶስ ምስክር ነኝ ያለ ወገኖች ከወሬኛው መለየት አለበት። ወንጌላዊ ከወሬኛ መለየት አለበት። ሌላው አስተማሪው ከተማሪ ይለይ። አስተማሪ ነኝ ያለ፣ እኔ እግዚአብሔር appointed አድርጎኛል፣ anointed አድርጎኛል ካለ ከተማሪ ይለይ። በያዕቆብ 3:1 ላይ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና ይላል። የሚገርማችሁ በዓይኔ ያየሁት በጆሮ የሰማሁት ነው። ደህንነት ሳይማሩ አይደለም መጽሐፍ ቅዱስን እንደው የይሁዳ መልእክት የት ነው ቢባል የማያውቁ በዘመናችን ብዙዎች አስተማሪዎች ሆነዋል። መጽሐፍ ቅዱስ ስንት እንኳን መጽሐፍ እንዳለው የማያውቁ ገና መማር የሚገባቸው፣ መማርም ሲባል እኮ ገና ደህንነት መማር የሚገባቸው ዛሬ መድረክን ያጣበቡ ምኖች ናቸው ቢባል ተማሪ መሆን የሚገባቸው ግን ዛሬ አስተማሪ ሆነዋል። ማስተማር የሚገባቸው ስንት ዓመት በእግዚአብሔር ቤት ተኮትኩተው ያደጉ ደግሞ ተማሪ ሆነዋል። ነገር ተገለባብጧል። ስለዚህ አስተማሪው ከተማሪው ይለይ ወገኖቼ። ሌላው በስድስተኛ ደረጃ የምናየው ነቢዩ ከሟርተኛው ይለይ። ነቢይ ነኝ የሚል አለ፣ ሟርተኛም ደግሞ አለ። አንድ ነገር ልንገራችሁ፣ positive ም ይሁን negative ም እግዚአብሔር ያልተናገረውን አንድ ሰው በጌታ ስም የሚናገር ከሆነ ሟርተኛ ነው።
ለምሳሌ ኃጢአት የሰራውን ሰው ንስሐ ግባ ተብሎ መነገር ሲገባው አይዞ ተከናወን ይሳካልሃል እያሉ እንደ አክዓብ አይነትም ነቢያቶችን አድርጎ ተከናወን ብለው በጦር እያስወጉ የሚያስገድሉ positive ተናጋሪ ነገር ግን ኃጢአተኛውን ተመለስ የማይሉ፣ አመፀኛውን ተመለስ የማይሉ እነሱ ሟርተኞች ናቸው። ምንም positive ቢናገሩ በለዓም እኮ ለእስራኤል ሕዝብ positive ነው እኮ እየተናገረ፣ ስለ ልዑሉም ስለ ክርስቶስም መገለጥ እኮ ጥሩ ጥሩ ትንቢት ተናግሯል። ምን ችግር አለው? ግን ሟርተኛ ነው፣ ሟርተኛ ነው። ልቡን ነው ጌታ የሚያየው። ሕዝቅኤል 13:9 ላይ እንዲህ ይላል፣ እጄ ከንቱ ራእይን በሚያዩ በውሸትም በሚያሟርቱ ነቢያት ይላል። አያችሁ ምን ይላል? እጄ ጌታ ኢየሱስ ነው ይሄንን የሚናገረው። መጽሐፍ ቅዱሳችን ምንድን ነው የሚለው? በሕዝቅኤል ላይ እጄ ከንቱ ራእይን በሚያዩ በውሸትም በሚያሟርቱ ነቢያት ላይ ትሆናለች። በውሸት በሚያሟርቱ ነቢያት ላይ እነርሱ በሕዝቤ ማህበር ውስጥ አይገኙም፣ በእስራኤልም ቤት መጽሐፍት አይጻፉም፣ ወደ እስራኤልም ምድር አይገቡም። እኔ ጌታ እግዚአብሔር እንደሆንኩ ያውቃሉ ይላል። የሚያሟርቱ ይላቸዋል። አያችሁ፣ አሟራቾች ነበሩ እነዚህ በዛም ጊዜ ነበሩ፣ አሁንም ሟርተኞች አሉ ወገኖቼ፣ የሚያሟርቱ positive ም ሲናገሩ ሰውን ከነ ኃጢአቱ ገደል ይግባ የሚሉ፣ እንደገና ደግሞ እግዚአብሔር የባረከውን የሚኮንኑ፣ የሚያስፈራሩ፣ እንገዝታለን የሚሉ ሟርተኞች አሉ። ዛሬ ሟርተኛው እውነተኛ ነቢይ ቅዱስ ነኝ አለ፣ ለእግዚአብሔር የተለየው የእግዚአብሔርን ዕቃ እሸከማለሁ የሚል ከሟርተኛው ይለይ። የመጨረሻው ሐዋርያው ማለት በእግዚአብሔር የተላከው በሰው ከተላከው ይለይ። ምን ማለት ነው? ገላትያ ምዕራፍ 3 ከ1 እስከ 2 እንዲህ ይላል፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። እኔ ጳውሎስ ሐዋርያነቴ ሲል ለገላትያ አማኞች በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ appointed የሆንኩ ነኝ፣ anointed የሆንኩ ነኝ፣ ሐዋርያ የሆንኩ እንጂ ከሰዎች ወይም በሰው ያልሆንኩ ይላል። ዛሬ በሰዎች በሰው የሆኑ ብዙ ሐዋርያት ነኝ የሚሉ ትላልቅ tag ለጥፈው ትላልቅ ፖስተር ለጥፈው የሚመላለሱ አሉ። እግዚአብሔር ደግሞ የላካቸው እውነተኛ የተላኩ አሉ። ስለዚህ ቅዱሱም ወደፊት ይቀደስ ሲል እውነተኛው ሐዋርያ በሰው ከተላከው መለየት አለበት። እውነተኛው genuine፣ እውነተኛው ነቢያት ከሟርተኛው መለየት አለበት። እውነተኛ አስተማሪ ከተማሪው መለየት አለበት። እውነተኛው ወንጌላዊ ከወረኛው መለየት አለበት። እውነተኛው የበግ እረኛ በበግ ከሚነግደው ከሙያተኛው መለየት አለበት። እውነተኛው